ግን አይጥላችሁም መቼም ቢሆን እግዚአብሔር አይጥላችሁም። አትጡ የሰው ፊት እግዚአብሔርን ሰው መቼም በቃ ማንም ቢሆን
እውነቷን ያየ ሰው ምናልባት ሌላ ሊል ይችላል። ግን በማንኛውም ቁጥብም ናት፣ ገናም ደግሞ በጣም ሩሩ ናት። እኔ እንጃ ነው ብዬ መግለጽ አልችልም። እናት ስለሆንሽ ነው ልትሉኝ ትችላላችሁ።
ሰላም ቤተሰብ፣ በያላችሁበት ሰላማችሁ ይብዛልኝ። እንኳን ለ2017 በሰላም አደረሳችሁ እያልኩኝ በዓሉ የሰላም የደስታ እንዲሆንላችሁ እንዲሆንልን እየተመኘውኝ፣ ሄሉ በባለፈው ዕለት እንግዲህ አንድ በጣም ከባድ ነገር ይዛልን መታ ነበር። እሱን ቪዲዮ የሰራችው ያው ፈትለ እናቷ ነበረች። ዛሬም ደግሞ ድጋሜ ከእናቷ ጋር መታለች። ከእናቷ ጋር የመጣችበት አንደኛው ምክንያት ምንድን ነው? ዛሬ ላይ እግዚአብሔር ይመስገን ልጄ ደህና ሆናለች። ነገር ግን ከሷ ይበልጥ እኔ ነኝ ልቤ የተሰበረው፣ እጅግ በጣም ነው ያዘንኩት ስትል በርካታ ነገሮችን ተናግራለች። እንዲሁም ደግሞ አብርሽና ሩታ ደስ የሚል ጊዜ አመት በዓልን እያሳለፉ እንደሆነ ተናግረዋል። እንዲሁም ደግሞ በመካከል ያስተላለፏቸው ነገሮች አሉ። ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ከወደዳችሁት like ማድረጋችሁንም እንዳትረሱ እያልኩኝ እንግዲህ ወደ ሀሳብ ይመጣሉ ማለት ነው። ቤተሰብ፣ ከቁም ነገር ከሄሉ ስመጣላችሁ ሄሉ እንግዲህ እውነት ታምኖ መከዳት ማለት ከባድ ነው። በተለይ ሴት ልጅ ሆኖ ሁሉም ሰው ምናልባት ያሳለፈበት የመጣበት ታሪክ ሊኖር ይችላል በየቤቱ በየቦታው ማለት ነው። እና ፈትለ በጣም ሲጨንቀኝ ሲከብደኝ ነው ወደ እናንተ ያንን ቪዲዮ ምናልባትም ደግሞ ብዙ ሰው ይማርበታል ብዬ ነው። እንዲሁም ደግሞ ሀሳብ አስተያየት ካላችሁ አንዱ ከአንዱ ይሻላል እና በጣም ለእሷ ይጠቅማታል ብዬ ያሰብኩትን ሀሳብ እንድትሰጡ ነበረ። በእውነት ሁላችሁንም ከልብ አድርጌ አመሰግናለሁ። እኔ ያለሁላ ልጄ ከዚህ በኋላ አታለቅስም፣ እኔ ያለሁላ ልጄ ልቧ ከዚህ በኋላ አይሰበርም ብላለች። ያለውን እውነታ ግን አሁን ላይ ይፋ ማድረግ አንችልም። ነገር ግን በሁኔታው እጅግ በጣም እንዳዘነችና እንደተከዘች፣ እንደተሰበረች እንዲሁም ደግሞ እንደተናደደች ፈትለ ራሷ ተናግራለች ማለት ነው። እና ይህንን ነገር እሷ እንግዲህ ከእናቷ ጋር አብራ የመጣችበት አንደኛው ምክንያት አንደኛ ነገር ልታመሰግናት፣ ሁለተኛ ነገር ደግሞ እውነት የሆነው ነገር ስለሆነ ብዙ ሰው ያው አላመነም። ምክንያቱም የሚታየው ነገር አብዛኛውን ጊዜ prank ስለሆነ እኔ ብዙ ጊዜ ነግራችኋለሁ። ይሄ prank እውነት የሆነ ታሪክን ይደብቃል። የእውነት የሆነ ነገር ችግር እንኳን ቢፈጠር ራሱ በአሁኑ ሰዓት ማንም አያምንም። Prank ነው እያልን ነው የምናልፈው እና እንደዚህ አይነት ነገር ከባድ ነገር ነው። ስለዚህ የውሸት prank ኦች ሲበዙ አደጋ አላቸው ብዬ ነበረ። እውነትም ደግሞ ያው የምናምነው እናምናለን፣ የማናምነው ደግሞ የማናምንበት ምክንያት ይኖረናል ማለት ነው። እና እኔ ብዙ ጊዜ በታማኝነት ጠብቄያለሁ፣ ብዙ ጊዜ ቆይቻለሁ፣ በጣም ብዙ መስዋዕት ከፍዬበታለሁ። ብዙ ነገር ከእናቴ ከአባቴ ከመላው ቤተሰቦቼ ተጣልቼበታለሁ። ይህን ሁላ የከፈልኩለት መስዋዕት እንደዚህ በባዶ ይቀራሉ? በውጭም ያላችሁ በውስጥም ያላችሁ እኔን ተሰብራ ትቀራለች ብላችሁ ያሰባችሁ ካላችሁ እናንተም ቆማችሁ እኔም ኖሬ የእኔን መጨረሻ ያሳያችሁ መድኃኒዓለም ስትል ሄሉ ተናግራለች። እንዲሁም ደግሞ ፈትለ እናቷ ያስለቀሰ ያለቅሳል፣ ያለቀሰ ደግሞ ይደሰታል ስትል በጥበብ ተናግረዋለች። በነገራችን ላይ ይህ ጊዜ ይዘገያል እንጂ በተለይ ደግሞ ያለ አግባብ ያለ ምክንያት ሰውን በሜዳ ላይ የነበራችሁበትን እውነታ እንደገና ከድታችሁ ያንን ሰው ስታስለቅሱት፣ ያንን ሰው ልቡን ስትሰብሩ፣ ስታሳዝኑት የዛ ሰው እንባ ቢዘገይም መድረሱ እንደማይቀር ማስተዋል ግድ ይላል ብዬ አስባለሁኝ። እኔ ለጊዜው ላይመስለን ይችላል የራሷ ጉዳይ ላለማየት ምናምን ነገር ላለመስማት ከዛና ከዛ የሚመጡትን ሀሳቦች፣ አስተያየቶች፣ ሰዎች ይዘው የሚመጡትን መልእክት ላለማየት ወይንም ደግሞ በዛና በዛ share የሚደረጉትን ነገር ላለመስማት ራስን ሊያርቁ ይችላሉ። ነገር ግን ከእውነት ማንም አይርቅም። የሰሯትን ስራ ሄሊናው ምን ጊዜም ቢሆን ይወቅሳል ማለት ነው። ሄሉ እናቷ በጣም ነው ያዘነችው ከምላችሁ በላይ። ዛሬ እናት አባቴ ባይኖሩልኝ እኔ ተቋቁሜ አልችልም፣ መቋቋም አልችልም ነበረ እነሱ ባይኖሩልኝ እያለች ዛሬም በእንባ እየተናነቃት ነው ያወራችው። Even እናቷም ሰብለ እንባዋን ስትጠርግ ሁላ አይቻታ ማንኝ ፈትለ ማለት ነው እንባዋን ስትጠርግ አይቻታለሁ ማለት ነው። እናት በእንደዚህ መልኩ ደግሞ ተረድታችሁ ያለውን ነገር ከጎናችሁ ሆና አብራችሁ ስትቆም ደግሞ ይበልጥ በጣም ያስደስታል ከምላችሁ በላይ ምክንያቱም።
እኔም እናት ነኝ፣ እኔም ሴት ነኝ፣ የመጣሁበትን አውቀዋለሁ፣ የዚህን ድባቡን አውቀዋለሁኝ እና በጣም በርካታ ነገሮችን ነግራት ነበር። ነገር ግን ያው አልሆነም። በጣም ሰው ታምናለች፣ ከኋላ ግን ዞሮ ይወጓታል። አለመታደል ሆኖም እንደሆነ አላውቅም። ወይንም ደግሞ እኔ እንደዚህ ስል እናቷ ስለሆንሽ ነው ወይ ልትሉን ትችላላችሁ። ግን አይደለም፣ ስለ እውነት ነው። ስለ ሄሉ እኔ በምን ቃል እንደምነግራችሁ አላውቅም ብላለች እና ሩህሩህ ናት፣ ታማኝ ናት፣ በጣም ጥሩ ልጅ እንደሆነችም ስትነግራት ነበር። ለቤተሰቦቿ ያላትን ፍቅር አዎ ብዙ ጊዜ እናያለን ስትናገር ስትለፋ ማለት ነው። እና እኔ ብዙ ጊዜ ራሴን ለመለወጥ እሞክራለሁ። ከዚህ በኋላ ግን አላለቅስም፣ ወደፊት እሄዳለሁኝ እንጂ ተሰብሬም አልቀርም። ምናልባት ብዙዎቻችሁ በዙሪያዬ በውጭም በውስጥም ያላችሁ ብዙ ነገር ትላላችሁ፣ በተለይ የኔን ህይወት ለማሰናከል እያለች ነበር። ምናልባት እንግዲህ አንዳንዴ የምጠራጥረው ነገር ሊኖር ይችላል። እሱ ብቻ ሳይሆን ሲጀመር ራሱ ማለት ነው ምርጫችሁንም እወቁ ብላለች። እውነት ነው። ምርጫን ማወቅም ጥሩ ነው። የሚመስለንን ለእኛ ማን ነው የሚሆንን የሚለውንም ማጤን ጥሩ ነው። ሲቀጥል ደግሞ 100% እዛ ሰው ላይ እምነት መጣል ከባድ ነው። ታማኝ ሆኖ መቀጠል ጥሩ ነው። ብትከዱ ይሻላችኋል። ነገ ጠዋት ደግሞ እግዚአብሔር ይክሳችኋል። አዎ ሄልዬ በጣም ተጎድታለች፣ ብዙ መስዋዕት ከፍላለች፣ ብዙ አይተናችኋል፣ ብዙ ሄደዋል። ግን አሁን ላይ በጣም ተጎድታለች። እውነት ለመናገር በጣም ተወደው ነበር እና በዛ አጋጣሚ ናቲ በጣም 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 ታሳዝናለህ ከሚባለው በላይ በጣም ያሳፍራል። ቢያንስ እንኳን በድንገት ሳይሆን ያለውን ነገር መናገር ጥሩ ነው። ከነገ ዛሬ ይመጣል እያልኩኝ ስጠብቅ ነበር ስትል ነበር እና ናፍቆትም አለ። በናፍቆት ላይ ደግሞ ሌላ ስብራት ነው ያደረክባት። ግን ወንድ ቢሄድ ወንድ ይመጣል እንዳሉት comment ላይ ከበደ ቢሄድ አበበ ይመጣል ብላ እና ለማንኛውም ግን ሄልሻ ሳቅሽ እውነቴን ነው የምልሽ፣ ቀልድሽ በጣም ደስ ይለናል። ስቀሽ ቀልድ ተቀልደሽ እንድትመጪ እንፈልጋለን። ሰምረም ማንኝ ፈትለም እንግዲህ ጎድቻታለሁ፣ በጣም አሳዝኛታለሁ፣ ከኔ በላይ እናቴን አሰቃይቻታለሁ ብላለች። አዎ በዛን ቀን በተለይ በጣም ነበር የተጨነቀችው። በእውነት ስትመክራት ነበር፣ አይዞሽ ስትላት ነበር፣ ራስሽን ያምሻል እያለቻት ነበር። እና በዛ ላይ ደግሞ በመጨረሻ ላይ ራሴን አጠፋለሁ ስትላት በጣም ነበር የተጨነቀችው። እናት አይደለች? ምክንያቱም በዚህ ስሜት ውስጥ ሆና ታደርገዋለችን ብላ ታስባለች። በባለፈው ደግሞ ወደ እነሱ አካባቢ እንደዚህ ራሷን ያጠፋች ልጅ ነበረች፣ ወደ አርባ ምንጭ ማለት ነው። ሰዎቹ እንደዚህ አይነት ነገር አለና ከባድ ነው። ሁሉም ብቻ በሴቱም ወገን በወንዱም ወገን ይሄ በሁለቱም ወገን ያለ ነገር ነው፣ ግን ማስተዋል ይጠይቃል ብዬ አስባለሁኝ። ለማንኛውም ሄልሻ ስቀሽ ስላየንሽ ዛሬ ደስ ብሎናል። ያለውን ነገር ግን ይፋ እናደርገዋለን ከትንሽ ጊዜ በኋላ ብላለች። እንጠብቃለን እኛም። አይዞሽ በርቺ፣ ጠንክሪ። በአንድ ሰው መሰበር ማለት ሙሉ በሙሉ ተሰበርን ማለት አይደለም። ሴቶች በጣም እንችላለን፣ ብልሃተኞች መሆን አለብን ብዬ አስባለሁ። ብዙ ሰው ይማር። እህቶቼ ልጆቻችሁን እናቶቻችሁ ተጠይቋቸው፣ እዩዋቸው፣ ተከታተሏቸውን ብላለች ፈት ለማለት ነው እንግዲህ ለእናቶች ነው ይሄ። ወደ እነ አብርሽ ጋር ስመጣላችሁ ደግሞ እነዚህ ሁለት ቆነጃጅት ሰዎች አልተቻሉ። እነዚህ ሁለት ቆነጃጅት የሆኑ ሰዎች ደግሞ እንግዲህ 2017ን ከዋዜማው ለመቀበል እንደዚህ በሚያምር ቦታ፣ ወይኔ ቦታው ሲያምር በፈጣሪ! ግን አዲስ አበባ ነው፣ በእናታችሁ ንገሩኝ። ወይኔ ቦታው በጣም የሌለ ነው የሚያምረው ከምር። የት አካባቢ እንደሆነ ግን አላውቅም። ብቻ በጣም ያምራል። በጣም በጣም ወንዙ ውሃው ምናምን ሲሄድ አካባቢው ያሉት ዛፎች በጣም በአጠቃላይ በጣም የሚያምር ቦታ ሆነው መልእክታቸውን እንግዲህ አስተላልፈውልናል። አሜን አሜን ብለናል። አብርሽ በጣም መርቆናል፣ ተመርቀናል። ያሰባችሁት ይሳካላችሁ፣ በሰላም ለሀገራችሁ ያውቃችሁ ብሎናል። እነሱም ደግሞ ሩታን ሲመርቃት ነበር። የልጅ እናት ያድርግሽ ብሏታል። አመቱ የሰላም አመት ያድርግልሽ ብሏታል። እንግዲህ 2017 የአብርሽና የሩታ የሚጋቡበት የሰርጋቸው አመት ይሆናል ብለን እናስባለን። በእውነት በጣም ደስ ይላል። በዓልን እንግዲህ እንዲፏ ብለው አበባ ይዛ ሙሽራ እኮ ነው የምትመስለው። አደይ አበባዋን ይዛ ስትጨፍር ነበር፣ ስትቀውጠው ማለት ነው። እዛ ቦታ ላይ ባይጨፈር ነበር የሚገርመው ሲጀመር ራሱ። ለማንኛውም ግን ዶሮአችንን እንበላለን ሲል ነበር። ዛሬ ዶሮ አይበላም እናንተ፣ ዛሬ ዶሮ አይበላም። ዛሬ ጾም ነው፣ ነገ ነው የሚበላው። ከዛ አርባ አለ በመካከል። ከዛ ከቅዳሜ ጀምራችሁ እሁድ አለ፣ ሰኞ አለ፣ ማክሰኞ አለ። በቃ በለው ነው። መልካም አዲስ አመት ለሁላችሁ።